ለኔ ነው የተባለው።
ለሳራ ነው የተባለው። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ያው ዛሬ አዲስ ጓደኞች ጋር ነው የመጣ ነው። እንግዲህ ለሰዓዳ አቀባበል ተደርጎላን ነው። እዚህ ጋር እንደምታዩት ምን እንደሆነ እስኪ ከፍተን እናየዋለን እናንተው ጋር። እህታችን ኢማንና ዚነት እኩ
ኢማንና
ችግር የለውም።
በዚሁ አጋጣሚ ቻናል ይኖራችኋል፣ description ላይ እናስቀምጥላችኋል link ኡን። እና እንግዲህ ዛሬ አቀባበል እያደረጉላት ነው ለሰዓዳ። ካሜራማኑ እኔ ነኝ። እስኪ እንግዲህ
በጣም የማመሰግነው። እንደምታዩት እዚህ ጋር ኬክ።
አረ welcome። እኔ ያላዘጋጀሁትን ዝግጅት እናንተ ቀደማችሁ ማለት
በጣም አመሰግናለሁ። ከምር ወላሂ።
ምን አላት ደግሞ?
ችግር የለውም።
አይዋ።
Welcome ነው የሚለው።
አዎ።
እንኳን ለሀገርሽ በቃሽ፣ እንኳን
እንኳን ለሀገርሽ በቃሽ። እንግዲህ
እሱ እኮ ቀድሞ መጥቷል።
እኔማ ከዓመት በላይ ሆኖኛል እኮ ኢትዮጵያ ውስጥ።
ስለዚህ
እንግዲህ የምታውቋቸው ታውቋቸዋላችሁ፣ የማታውቋቸው እህታችን ኢማንና እህታችን ዚነት፣ እዚህ ጋር ደግሞ
ሰዓዳ።
ወይዘሮ ሰዓዳ።
አላ እንደዚህ surprise ተደረግኩ። በጣም አመሰግነው ከምር።
በትንሿ በስሷ
በትንሽ አይደለም፣ በኢትዮጵያ ኑሮ ይሄን ያክል የትና የት ነው? አስበው እስኪ።
ኢትዮጵያ ላይ ይሄን ያከለ።
አዎ፣ ከስደት ላይ ብዙ ጊዜ ቆይተን ወደ ሀገራችን ስንመጣ ሁሉ ነገር ይለያይብናል።
ይለያይ።
የኑሮም ሁሉም ነገር ተቀያይሮ ነው የምናገኘው እና ዞሮ ዞሮ ግን እንኳን
አስለንም እንደው በቃ 2 ወር 3 ወር እስከሚሆንሽ ድረስ ያለ ስሜት በጣም ወደዛ ተመልሰሽ እንድትሄጂ።
ቆይ ቆይታችኋል እናንተ ተመጣችሁ ግን?
እኔ አሁን 10 ወር ሆነኝ።
አንቺ ለምደሻል።
አሁን እኔ እኛ ለምደነዋል
እኔ ቆርጬ ስለመጣሁኝ በቃ ከአሁን በኋላ ያለውን አገሬ ላይ ነው።
እኔም እኮ እንደዛ ብዬ ነበር።
ስለዚህ ወሬ አሁን
አንድ አይሆንልሽም፣ አንድ አይሆንም ጭራሽ እዛና እዚህ ያለ በጣም
በቃ ሁሉንም ነገር እንትን ያለሽ ታወዳድሪያለሽ፣ እዚህ ያለውን እና እዛ ያለውን እዛ ሸቃላ ሆኜ ብኖር ይሻለኛል እላለሁ አንዳንድ ጊዜ።
ልዩነት አለ።
አልመቻች ሲል ምናምን ውሃ ከሄደ መብራት ከሄደ በተለይ።
እንዲሁም ግን ስንል ደስ የሚል ነገር አለው ሀገራችን።
በጣም ጥሩ አይደለም።
በጣም ነፃነት አለ፣ ብዙ ነገር አዎ፣ ስለዚህ ደስ የሚል ነገር አለ። Challenge ም እንዳለ ደስ ይላል ሀገራችን። ይሄ እንዳትመጡ ማድረግ አይደለም፣ ደስ ይላል።
ይምጡ ወላሂ እና አርጁ።
ስለዚህ ሰዓዳ ኬኩን ትቁረስ ማለት ነው።
አዎ፣ ኬክሽን ቁረሽ እንግዲህ።
ቢላውም ይዘናል፣ ማንኪያም ይዘናል። ችግር የለም እናወጣዋለን።
ቢስሚላህ ድገሙ።
ይቆረስ ምናምን ይባል ነበረ።
ይቆረስ ማለት ነበረብን።
ይቆረስ፣ ኧረ በሉ እንጂ ታዲያ ይቆረስ ይቆረስ።
ተቆረሰ።
እ? ይቆረስ ይቆረስ ይባል ነበር እኮ እንግዲህ እየተጨበጨበ ምናምን።
ነበር። አዎ።
ችግር የለውም። ያው እንግዶች ስለሆነ ይረዱን።
እኔ ደግሞ ስለ እንደዚህ አይነት ኬክ አቆራረስ ምናምን ልምዶ የለኝም።
ችግር የለውም። ያው የቆረሰ የለም።
ተቆረሰ በቃ አንዴ ነው የሚቆረስ።
አይ በቃ ሰርቪስ ላይ አድርጊ።
በጣም ነው የማመሰግነው ከምር ከምንም በላይ።
ችግር የለውም። ስለተገናኘን ደስ ብሎናል።
በመዘግየታችሁ ትንሽ ከፋ ብሎን ነበር።
አይ የዘገየ ነውማ፣ ምክንያቱም እኮ ነገር ናቸው።
ምክንያት አላቸው።
ረሳ ነው።
ምክንያቱ ራሱ በጣም ደግሞ የሚገርማችሁ ነገር ማለት ንግድ ባንክ ገብቼ ነበር።
ሁነን ነበር እኮ ትናንት።
ንግድ ባንክ ገብቼ ነበር። አሁን ስመጣ ማለት ነው በጣም ያዘግዩን ደግሞ ተደወልኩ ወዲህ ለዛ ነው።
አዎ፣ ወረፋም ስለሚሆን።
ንግድ ባንኮች ያው ታውቋቸዋላችሁ ጸባያቸውን።
ተላምደናል።
ኧረ ኮምቦልቻ እኮ ቀላል ናት። አስለን ባጃጅም ይዘህ እዚህ ቦታ አድርሰኝ ካልክ
ተከልክሎ የለም።
የሚባለው ቦታ ላይ ነን።
በዚህ
በጣም ገጠር ቦታ ነው።
እኮ ላይ ነው ማለት ነው።
አዎ፣ ከዛ ታች እስከምናደፋ ድረስ እንትን የለም ባጃጅ ምናምን የለም።
እኔ ከዛ ላይ እና ከ manual ኡ ደረሰ ላይ ነው።
አይበቃም።
ግን እንደዛ አልጠበቅኩም ነበር እኔ። እንደውም እኮ
ብለን ነው በሌላ ጊዜ ደግሞ ስንገናኝ
እ?
በቃ ይበቃል። ና ቁጭ በል እንጂ መጀመሪያ ያው የእሷ
የእነሱ ቀለምሽ እሳይ
አይደለም።
ና ቶሎ ቁጭ
ያዝ ያዝ።
አይ ቦታ አትቀይረኝ።
ለመቀረጽ ነው ስበላ።
እና ታዲያ
ብዙ በላች ስትል
ለአንቺ ስለሆነ የቀረበው መብላት መብትሽ ነው። የመብላት መብት አለሽ።
እንደተጠበቀ።
በቃ እንደዚህ ያለ surprise አለ።
ያው ካሜራ አትደበቁም ግን አንድ ቡና 10 ብር ስለሆነ
መጠጥ ነበር።
ብቻ አይደለ እሷን ይዤ መጥቼ
ከቤት እንግዳ ሰርቼ መጠጣት ይችላል።
አዎ የትርኩ ቡና አላቸው እኮ አንዳንድ ቤት።
እዚህ ይኖራል እኮ።
አዛ ነው የምልሽ።
ከዛማ በተለይ ይሄ ኔስካፌ እና የቱርክ ቡና ከለመድሽ ሱስ ነው የሚሆንብሽ። ያኔ ድብር ነው የሚያደርግሽ ካልጠጣሽ። ያኔ
ስራ ላይ ራሱ አይሰራም።
አይሰራም።
አቸ ቁርስ ትዝ ይልሻል። እሱን በልተሽ እና ጠጥተሽ
እሱን ጠጥቼ ነው ስራ የምሰራው እኮ ነው።
አዎ አይርብሽም።
አይርብሽም፣ ድካም አይሰማሽም።
እንትን
ብትጠይቀኝ ሀቂቃ አልዋሽሽም። ከዚህ በኋላ ወደዛ ያለውን አላውቀውም።
አናውቀውም እኛ።
እኔ ማንኛውም ቦታ አላውቅም፣ ኮምቦልቻ አላውቀውም።
ማለት ነው። ወደዛ ከሄድክ ግን ችግር የለም፣ በፈለኩት እሄዳለሁኝ ያወጣለሁኝ። እዚህ ግን ወደዛ ያለው
ወደዛም ወደዛ እኔ በዛ ከጨፌ መሰል
አሁን ወደዛ ይሄን ይዘን መግባት እንችላለን።
ኧረ ችግር ያን
ይሄንን ነው እንደ ባለፈው እንትን
ባለፈው እንትን አጥፈውና
አጥፈውና እያለች።
አይ ዛሬ ሰው የለም እኮ።
ዛሬ ሰው ስለሌለ normal ነው። ዝግጅት እንዳናረግባቸው እኮ ነው።
አዎ ገብቶኛል።
ለዛ ብለው
እንዳላሉ እኛን ደግሞ ለዴት ነው እንዴ ሲሉ ኧረ እኔ ምን ለዴት አለን።
እኛ አይፈልግም እዛ ውስጥ ነበር። ይሄ እንደዚህ
እኮ ታዲያ እኮ ዝናብ ስለሆነ ነው።
እናንተ ናችሁ ያመጣችሁት?
የራስን ስራ ነው።
ንብረት ነው።
እና thank you በጣም እናመሰግናለን። እንደዚህ አልጠበቅኩም ነበር።
ላይ በጣም የማመሰግነው ከምን በላይ እንደዚህ ያለ ሰውም አለ። ለማታውቀው ሰው እንደዚህ ኬክ አለ። ኬክ ወላሂ እጅ እንዳይነካሽ።
በቃ
አልኩ ችግር ፌስታል ላይ እናደርገው።
ቤት ታጥባለች።
ኧረ አጥበዋለሁ።
ችግር ምን ትሰራለች?
እንደው እነሱ እንኳን መጡ እንጂ።
ውሃ ደግሞ ለወስድ ሰዓድም አለ።
ልጠጣ?
ያዝ አይ ሲጠማ
እሺ።
ይሄን ከፍቼ ሳልጠጣ
Okay፣ ምጣድ አስሰን ባለፈው ምንድን ነው ታጠብ እያሉን ነበርና አሁንም ደግሞ ካልጠጣህ ምች እንዳይመታት። ያው እንትኗ አሁንም አልጠፋኝም።
ዌልካም።
ሳስታላታለች ማለት ነው ለመቁረጥ።
አልቆረጥሻትም።
እሱን ታይው እንደዚሁ ስንመጣ መጠቀም አንችልም።
አሁን እዚህ ላይ የሆነ ነገር የሆነ
ሰው ያበላሸው ምናልባት ኬክ
እኮ እንግዳ
እኛ እኮ እንደዛ ስለለመድን በቃ ሁሉም ነገር የሚያገዳ ይመስለን እንጂ እንደዛ ሀገር።
እስኪ ደህና
እናቴ እኮ እያለች ታስቀምጣለች። ታዲያ ነው የምጥለው።
ምን ካርቶኑ ነው?
ምንም ነገር ስጥል ይሄ እኮ ልጅ ይጠቅማቸዋል ትልና ታነሳለች።
ቢያንስ እንኳን መብራት ሲሄድ ከሰል ያቀጣጥልልሻል። ይሄ ችግር የለውም።
እኔ ሲቸግረኝ ብቻ ነው የማውቀው።
ኧረ እንደዚህ ይሻላል
እና
እንደዚህ ነው ይቀመጥ።
ወይ ታቀፍሽ ዙሪ ታቅፌ አይደለም ውስጥ እንደዚህ አይ እንደዚህ ነው እንጂ። እሺ በቃ
ይሄን ግን ልመልስላት።
መልሽ። እሺ
ይሄንን እዚህ
አስቀምጭ በቃ እዚህ የሚቀር ስንሄድ ቆሻሻ መስጨት መታረቂያ ይኖራል።
ይሄ በቃ በዚህ ሱሌማን ቀረበት ዛሬ ግን።
ለምን ነበረ ግን ሰው?
ኧረ ቤት የለም ሀይቅ ነው።
ሱሌማን ማለት አይ ጓደኛችን
አንድ ጓደኛ አለ።
ሳዲ ውሃ አልጠጣሽም እንዴ? ነው አትፈልጊም?
ጠጣሁኝ። ጠጥቼ ነበር እኮ ውሃ።
ምኑን ውሃዬን ይዣለሁ እኮ።
ዘቅዝቃ ተነስተህ
ይዣለሁ ይዣለሁ።
ስልክህን ይዘው።
ቀጥታ መግባት እንችላለን። እንዴ ዛሬ እንትን የለም፣ እሁድ እሁድ ብቻ ነው አይደለም? እዚህ ጋር የሚቆም ሰው ነበረ እኮ። ዛሬ ሰው ስለሌለ መሰል በጣም አምሮበታል።
እኛ እኮ እዚያ ቁጭ ያልን ይሄ ለመቀመጥ እንረጣጥማለን። ያመናል አጉ ኧረ ጭቃ ነው እንጂ ውሃ አለ በደንብ።
አሳያቸው ዛሬ በደንብ።
ካሜራ ትገባላችሁ? አይ እኔ ሰዎች ሳይሆን የጠየቅኩ ነው መጀመሪያ እንዳላዞርባቸው አጋጣሚ። አብሽር እናንተን አላስገባም።
በጣም የሚያምረው ወላሂ ምንድነው ግን ጽድ ነው።
ይሄ
የሆነ ጽድ ነው ግን
ጽድ ይሄ ነው። ለዛ ነው
ሲቆርጡት እኩል ምንድን ነው ይበቅላል።
በጣም የሚያምረው
ሰርግ ሲሆን
እንትን ነው የሚመስለው።
እስኪ አንድ ትእዛዝ ልዘዝሽ፣ አንጠራርተሽ ጫፏን ንኪ።
ጽድ እንኳን እናንተ ራሳችሁ
አብዛኛውን ሰርግ ሲሆን የአራት ሰው ሰርግ ቢሆን እዚህ አንድ እዚህ አንድ እዚህ እንደዚህ ነው የሚሆነው።
እዚህ
እዚህ መሀል ላይ መሀል ላይ መሀል ላይ እዚህ መሀል መሀል
ስራ ብለው የሰሩት ለሰርግ ፕሮግራም ማካሄጃ ብቻ ነው።
ብዙ ነው የሚከፈለው ግን ደግሞ
ያማ ግድ ነው። እንደዚህ መቼም እንደዚህ አሳምረው
በቃ ግን መብራት የለም ችግሩ ያው ቀን ካልሆነ
እዚህ መብራት
አዎ ማታ ማታ ቢኖር አይደለም እንደው በ gym light ምናምን በጣም እንትን ቢል
ቢኖር ብዙ ሰው ይመጣል። እዚህ መቃም ምናምን አይቻልም አይደል?
ጫት አይገባም፣
ይላሉ እንጂ ግን ብዙ ሰው ጊዜ ሲቅሙ አይቻልም።
ጫት አይገባም።
ይዘው መሰለኝ።
እየደበቁ ሊሆን ይችላል።
እየደበቁ እየገቡ ነው እንጂ።
አይ አሁን በዚህ ደግሞ ውሃ የሚወርድ ውሃ
ሌላም አለ እኮ አሪፍ አሪፍ ከዚህ በላይ ደግሞ።
ውሃ ቦርክና ይሄ ነው።
ከዚህ መዝናኛ ከዚህ ይባሳል። ከዚህ አሪፍ የሆነ
Decor እንደዚህ ባይሆንም አለ፣ በዚህም አለ።
እኛ ሰፈር ያለችውም አለ።
ያቺ ትንሽ ናት።
ትንሽ ናት ግን ታምራለች። ትንሽ ናት።
በቃ ሳሪ እነሱ ጋር እየዞርሽ ኮምቦልቻን በደንብ ማወቅ አለብሽ።
ደግሞ ወደኛ ሰፈር መምጣት አለብን።
እሺ።
አይ አሁን እኮ እኔ እንደተረዳኋችሁ እናንተ በዚህ ላይ ነው የምታውቁት።
አይደለ ይሄንን የምናውቀው አልማወቅማ፣ ግን አንድ ታክሲ ዝም ብሎ አሪፍ አሪፍ መዝናኛ የት ነው ያለው ውሰደን ስንለው አመጣን። ግን ስንመጣ እንዳለ ሰው ጥቅ ብሎ ነበር።
አይቻለሁ። ልጅ አለች ይዛለች።
ህፃን ልጅ አለ እና ጥቅ ብሎ ነበር እንዳለ ይሄ ሙሉ እና በጣም ነፃነት የለሽም።
ለመቀመጥም ለመቅረጽም አይ
ለምንም ነገር አይሆንም በጥቅሉ። ዛሬ ግን ጭር ብሎ ምናምን ያምራል በጣም።
አንዳንድ ጊዜ ዝናብ ስለጣለ ለዛም ነው የቀረው።
ሌላ ቦታ ሄደን ደግሞ ሆነ መጠጥ ምናምን ያለበት ቦታ ነው።
ያ ላይ
ታች ነው፣ ታች ታች አስፋልቱ ዳር እዛ ጋር ነው።
ሁለት ቦታ ምናምን ሄደን አንድ ቦታ ታምራለች፣ ግን ምንም ነገር የለም።
አሁን እኮ ተረዳኋችሁ። ምክንያቱም ወደ ላይ ነው። እኔ እኮ እያሰብኩ ያለሁት ወደዛ ወደ ድልድዩ በርበር ወንዝ ምናምን ነው።
እኔ በተለይ ከቤት አልወጣም፣ ምክንያቱም የእግር መንገድ ስላለ።
በነገራችን ላይ እዚህም ተወላጅ እንደመሆን አንዳንድ ጊዜ ብዙ የማታውቂያቸው ነገሮች እኮ አሉ።
እኛ ለራሷ
አመጣጣችንም ነው። አሁን ግማሽ እድሜሽን እዛ አሳልፈሽ መጥተሽ
የቱ እሱ እኮ ከዛ የረገፈ ነው። ልቀሚ።
እለቅማለሁ።
ምን ያደርግልሻል?
እፈልገዋለሁ።
ደስ ይላል። ውጯ ላይ ታፈለዋለህ።
ግን እንትን ይላል አይደል? ችግሩ ይሄ አሁን ነገ ምንድን ነው የሚሆነው? ምን አይነት
ይደርቃል።
ይደርቅና
ይደርቅና ከለሩ ሁላ ወደ ጥቁር ይሄዳል አይደል? ይሄ ነገር
ይበላሻል በጥቅሉ።
ይሄ ማለት እኮ ነው።
ረዙስ ላይ ያምራል። አሁን ሰው ስላልረገጠው
እንትን ያላለው መሰለኝ ወላሂ
አዎ፣ እንደዚህ
መሰለኝ።
ግን ያምራል። አየህ
በጣም
ሲደርቅ እንደዚህ ነው።
ምንድን ነው? Pink ነው።
Pink ነው።
እንደዚህ
በጣም ያምራል። ሲደርቅ እንደዚህ ነው እንደ ከረሜ ይዞ ሲደርቅ በጣም
ቢደርቅ አሪፍ ነበር። ግን ሙዳቸው ይሄንን ከላይ አድርገውታል። በጣም እኮ ነው የሚያምረው።
ይቻላል እኮ ቆርጦ መውጣት ይቻላል እንዴ? ቆርጦ መውጣት።
Fresh አበባ የለም ይላሉ። እዚህ ብዙ ቦታ የሚሸጥ በቃ እንደዚህ ገብተህ እኮ ሌላውን ተው፣ ሜጫላ የምታውቀው
በኪስ ሰርቀህ አምጣ እያልሽ ነው ከዚህ
ጤፍ ዳር የሚበቅለው
ገጠር ብትሄጂ እኮ በነፃነት ታገኛለሽ።
አንቺ ራስሽ እንትን ካልሽው አበባውን
ከዚህ ማየት እንጂ መንካት አይቻልም። እሺ፣ ዋናው ነገር ማወቅ ያለብሽ
በዛ አዝማሪ ነው ምናምን አለ። እንዲህ መቁረጥና መውሰድ አይቻልም። አሁን ሰው የለም ስንገባ አይደለ? ሌላ ጊዜ ቢሆን ይጠብቃሉ።
አዎ፣ ሌላ ጊዜ ሰው ብዙ ሲኖር Okay።
በጣም ነው።
ምንድን ነው ይሄ?
ግን የሚሸጥ ይመስለኛል አይደል? አይደል?
የሚሸጥማ የሚሸጥ ነው።
የሚበላም ነው የሚሸጥም ነው። ይሄ ችግር
አይ መግዛት
እኮ ምንድን ነው ግን ይሄ?
ኮባ ይኸው ኮባ አለ፣ ሙዝ አለ፣ ብዙ ነገር አለ።
እኔ ይሄ ቀዩ ምንድን ነው አላውቀውም።
ኮባ መሰለኝ ይሄ ኮባ ነው እንግዲህ በርግጥ።
ጽድ ምናምን
ጽድ አለ።
ብዙ አይነት ዛፍ አለ።
እኔ እንኳን ቀርጫለሁ።
ስንት ቢሆን ነው ግን አንዱን እንደዚህ የሚሸጡት?
እ?
የሚሸጡት ስንት ይሆናል?
ቆይ እስኪ ባልተቤቱን ጠይቀን የምንነግርሽ አይሻልም? እንዴት ነው?
ያተርፋል።